አደባባይን አቧራ ልቅረጸው ማርያምን ሰው እንዳለ አፉን አፍኖ አፍኖ እያየኸው ነው። አንተ እንዳትገባ ምንም አይታየም እባክህ ልስጠው እንጂ ጀሪክ እስኪ አንዳንድ ጓደኞቼ ላሊበላን አስጎብኝኝ እያሉኝ ነው። ይሄ እንግዲህ እሪ በከንቱ ነው አይደል? እሪ በከንቱ ይባላል። ቅዳሜ ገበያ ደርሼ እየመጣው ነው። ቅዳሜ የገዛዛሁትን ነገር ተመልከቱ። እስኪ የገዛዛሁትን ቤት ስገባ ነው የማሳያችሁ እንዴት እንደሚያምር። በተለይ ቅዳሜ ቅዳሜ የሚያስቸግረው ትልቁ ነገር ብነግራችሁ አህያዎቹ፣ አህያ መቤቴን በቃ ግፍት። አይ እሪ በከንቱ ይባላል። እሪ በከንቱ ግን ምን ማለት ነው? እሪ በከንቱ ማለት ዝም ብሎ ምንም ሳይፈጠር ምንም እሪ በቃ ዝም ብሏል አይደል? እንደ ጉራ ነገር እሪ በከንቱ ምንም ፈሳም የሆነ ሰው ማለት ነው። ተሪ ማርያምን አይደል እንዴ ትርጉሙ? እና እየቀረጽኩ አይደለም።
ቅጣት የሚቀጡበት ቦታ ነው።
እሺ።
ስቅላት የተፈረደበትን ከተፈረደበት ፍርድ የሚፈረድበት ቦታ ነው። ስለዚህ በዛን ሰዓት ህግ
ወይ ሞሰቤ ሞሰቤ ገደል ገባ ሞሰቤ። እሺ ቀጥል።
እና ከተጣለበት ህግ እሪ ቢልም እሪ ቢልም ማንም ሰው አያስጥለውም። ገብቶሻል? እሪታው ለከንቱ ነው ማለት ነው።
Okay፣ ሞሰቤ ሞሰቤ ተው። ይሄ ሞሰብ በስንት ብር እንደተገዛ ብነግራችሁ እኔ ካልሆነ አንዲት ባጃጅ ወይ አንዲት ቪክስ ቪትስ ነው ቪትስ ገዝቼ ካልሆነ እኔ አልቻልኩትም የባጃጁን ነገር። ምን ምን እየተንቀጠቀጠ እኮ ነው የምሞተው። እስኪ ላሳያቸው። ይሄ እንጀራ ጣፊታ ሰፌድ ይባላል በእኛ ሀገር ሰፌድ ነው፣ የእንጀራ መውጫ ነው። ሌሎቹ ደግሞ እንደምትመለከቱት አትክልት ነው እንዳለን የምበላው አትክልት ስለሆነ ሙሉ ለሙሉ አትክልት ብቻ ነው። እዚህ ጋር ተመልከቱ። ምንድን ነው ፓፓያ አለ። አረ በቃ የሌለ ነገር የለም፣ ያልገዛሁት ነገር የለም። ቤቴ ልግባና አሳያችኋለሁ። አይሻልም? አሁን ላስጎብኛችሁ ይልቁን የውሃ ችግር ምን ያህል የውሃ ችግር እንዳለ ተመልከቱ። እዚህ ሀገር ላይ ሰልፍ እንዳለ ይዘዋል። ሰልፍ ይሄን ያህል ነው የላሊበላ ኑሮ ማለት ይሄ ነው። አንዳንዶቻችሁ የላሊበላ ውስጥ የምትኖሩ ቱሪናፋዎች አላችሁ። አንድ ቪዲዮ ሰርቼ መቼ ነው መብራትና ውሃ አዲስ ነገር የሚኖረው ምንድነው መፍትሄው ብዬ በጠየኩ ሰዓት ተመስገን ወይ ተመስገን በይ ውለን ከገባን እኛ በቂያችን ነው ብላችኋል። ፈሳሞች ስለሆናችሁ ነው ልንገራችሁ እመቤቴን እንጂ መፍትሄ ማምጣት አቅቷችሁ አይደለም። የበላይ መንግስት አካልን ማነጋገር ትችሉ ነበረ በአሁኑ ሰዓት ማለት ነው። ህዝቡ እንደዚህ እየተጎዳ ነው ያለው እና እንደምትመለከቱት ይሄ ደግሞ ወርቅ ድንጋይ አይደለ ወይ? አንተዬ፣ እኔ እኮ የሚያስጠላኝ ነገር በቃ ይሄ የባጃጁ መንቀጥቀጥ መብርሃንን እየጎዳኛለሁ፣ ሌላ ምንም አይደለም። ወርቅ ድንጋይ የተባለው ደግሞ ምንድን ነው? የእውነት የወርቅ ድንጋይ ስላለ ነው። እኔ አንድም ወርቅ አይቼ አላውቅም እንግዲህ እስከማውቀው ድረስ ማርያምን። ቀሳር እንዳትጋጭ አደራ ነው። ይሄ ደግሞ ወረፋ ነው። ይሄም ወረፋ ነው። ግን ይሄ ታንከሩ የመንግስት አይደለማ የግል ነው። ውሃ ማርያምን በል መንግስት ነው እዚህ ያመጣው። ደስ ይላል። መንግስት እውነት ላሊበላን ያውቃታል ማለት እኮ ነው። ተመስገን ተመስገን ጌታዬ ሞላ ጎተራዬ ብላለች አንዷ። ይሄ ደግሞ ይሄም ወርቅ ድንጋይ ነው፣ ቁራቁር አይደለም። ወርቅ ድንጋይ ነው ይሄም አካባቢ። Okay። ስለዚህ ልሂድና ቶሎ ገዝቼ ልምጣ አይደል? የምትመለከቱት እንዳለ አትክልት ብቻ ነው። ይሄ ቆስጣ ነው እንደምታዩት። ይሄ ደግሞ ጎመን ነው። ይቺ ጎመን የ15 ብር ናት። ይሄ የ10 ብር ነው። ይሄ ደግሞ አንዱ 4 ብር ነው። 4 ብር ነው። ይሄ አንዱ 10 እንትን ነው። ይሄ 4 ብር ነው ቲማቲም። ይሄ ደግሞ 10 ብር ነው። አቮካዶ ይሄ ደግሞ 40 ብር ነው የተገዛችው ማለት ነው። ቃሪያ ይሄን የምትመለከቱት በሙሉ 15 ብር የተገዛ ነው። ድንች ደግሞ 20 ብር ናቸው። ያን ያህል ብዙ አይደሉም።
እና ይሄን ይመስላል አትክልት እንግዲህ ተመጋቢ ነኝ ማለት ነው። ውስጥ ደግሞ ዘይት ዘይቱን ይሄ 300 ብር ናት። የሚገርም እኮ ነው። ይሄ እንኳ ዘይት ነው፣ ዝም ብሎ ነው። ይሄ ደግሞ በጣም ደስ የሚል የቡና ጭስ ነው። 10 10 ብር ነው። ይሄ ቀይ ስር ነው። ነጭ ሽንኩርት እና ጥቅል ጎመን ይባላል። ይሄን ይመስላል ውድ ጓደኞቼ። እንደገና ደግሞ አንዳንድ ነገር ለጊዜያዊ ብዬ፣ ለጊዜያዊ ሳይሆን ይሄ ማንቆርቆሪያ 300 ብር የተገዛ ነው። እነዚህ ድስት፣ ይሄ ደግሞ ሪሙቨር ነው፣ ሄር ሪሙቨር ነው። እነዚህ ድስቶች ደግሞ ሶስት ደርዘኖች ናቸው፣ 800 ብር ናቸው። እንግዲህ ተመልከቱ፣ ሶስት ደርዘን ይሄውና። ይሄ ድስት ቆንጆ ይሁን አይሁን ባላቅም ይሄ አንድ okay፣ እቺ አለች፣ እቺ ትንሿ አለች ህፃኗ። እነዚህ ሶስቱ 800 ብር ናቸው ማለት ነው። የሚገርም ነው። 800 ብር። እነዚህ ሁሉ እንግዲህ ከስንት ሺህ ብር እና ሞሰቡ ደግሞ ስንት እንደተገዛ ልንገራችሁ። ሞሰቡ 800 ብር ነው የተገዛው። ይቺ ሰፌድ ደግሞ የእንጀራ ማውጫ ናት። ስንት መሰላችሁ? 100 ብር ናትና የቅዳሜ ገበያ ይሄን ይመስላል። በጣም ያስጠላል። በነገራችን ላይ ገበያው ላይ ቀረጻ እንዳላደርግ የሚቀርጸኝ ሰው ስለማይኖር ነው። በጣም ከባድ ነው ለመቅረጽ። አህያ አለ፣ ምን አለ፣ ምን አለ፣ ከእነሱ ጋር ስትጋፉ መዋል በጣም ነው የሚያስጠላውና በዛ በዛ ምክንያት በጭራሽ በጭራሽ አልቻልኩም በቃ መቅረጽ እንጂ ብታዩት በቃ ትርምሱ ልነግራችሁ አልችልም። በጣም ነው የሚያስጠላው። እና ውድ ጓደኞቼ የቅዳሜ እንግዲህ ይሄን ይመስላል ገበያዬ። ይሄን እንግዲህ ምንም በላይ ደግሞ የምወደው አቮካዶ፣ ኪዳነ ምሕረትዬ አቮካዶ በጣም ነው ደስ የሚለኝ ማለት ነው። ይኸውላችሁ አትክልት በአትክልት ነኝ እንዳለ ዛሬ። እና ውድ ጓደኝ ለማንኛውም ወዳችኋለሁ። ቻው ቻው ቻው።